ሰላም ሰላም፣ እንዴት ናችሁ? ትዕግስት ነኝ። እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ ደግሞ ይዤላችሁ የመጣሁት ፀጉሬን ከመታጠቤ በፊት በጣም ሁሌም አዘውትሬ የምጠቀመው እና በጣም ደግሞ የምወደውን ውህድ ይዤላችሁ መጥቻለሁ። አሰራሩ በጣም ቀላልና ማንም ሰው የሚያውቀው ስለሆነ ይዤላችሁ አልመጣሁም ማለት ነው። ልቀባ ስል ብቻ ግን እና ምን ያክል እንደሚጠቅመኝ ለእናንተ ለማሳወቅ ብዬ ነው የመጣሁት ማለት ነው። እንግዲህ የአቮካዶ ውህድ እኔ እንድትጠቀሙት መመክራችሁ ጸጉራችሁ እንዲያድግ ወይ ጸጉራችሁ በጣም ረዥም ይሆናል ያሳድጋል ብዬ አልላችሁም። ምክንያቱም ማይሆን ነገር ስለሆነ ማለት ነው። እኔ የአቮካዶ ውህድ ለእኔ የሚጠቅመኝ ጸጉሬ በባህሪው ያለኝ የሆነ አመዳም የሆነ ጸጉር ነው። ወዛማ የሆነ ጸጉር አይደለም። ጸጉሬ በተለይ ግንባሬ አካባቢ በጣም brown የሆነ ጸጉር ነው ያለኝና ለዛ በጣም የሚያምር ወዝ ያለው የሚያንጸባርቅ እና ስታጠበው ድርቅ ብሎ እንዳይነቃቀል ይረዳኛል። እና የአቮካዶ ውህድ የምጠቀመው ብዙ ጊዜ ጸጉሬ እንዲፍታታ እንዲበጠርልኝ እና እንዳልኳችሁ ደግሞ ጸጉሬ በጣም አመዳም ስለሆነ ወዝ ያለው ጸጉር እንዲሆንልኝ ስለምፈልግ የአቮካዶ ውህድ እንጠቀማለሁ። አቮካዶ ደግሞ በባህሪው ቅባታማ ስለሆነ ጸጉራችን በቀላሉ ልስልስ ያደርግልናል፣ ብጥር እንዲልም ያደርግልናል። እና ጸጉራችን ደግሞ ቅባት ካለው የሚያለሰልስ ነገር ካለው የማንም ሰው ጸጉር ይበጠራል፣ አያያዝም ወይ ደግሞ ድርቅ አይልብንም ማለት ነው። አይነቃቀልም ጭምር። ጸጉራችን የሚነቃቀለው እንዳልኳችሁ ቅባት ሳይኖረው ዝም ብለን በደረቁ ፈተን የምንታጠበው ከሆነ ግን በጣም ይነቃቀላል፣ ይበጣጠሳል። እና ያ ነገር አቮካዶ ተቀብተን ከታጠብነው ግን ይቀንስልናል ማለት ነው። ይቀንስልናል ብቻ ሳይሆን በጣም በጣም ለውጥ ታዩበታላችሁ። እኔ ለውጡን ስላየሁበት እና በጭራሽ ደግሞ አቮካዶ ሳልቀባ አልታጠብም የእውነት ማለት ነው። ወይ ቤት ካልሆንኩኝ ወይ እንደው የሆነ ማልችልበት ሁኔታ ውስጥ ካልሆንኩኝ የአቮካዶን ጥቅም ካወቅኩት በኋላ ሳልቀባ ታጥቤ አላውቅም። ሁሌም እቀባለሁ፣ ሁሌም እጠቀማለሁ ማለት ነው። እና ግን እዚህ ጋር ልብ እንድትሉ የምፈልገው የአቮካዶ ውህድ ጸጉራችን ያሳድጋል ብዬ አይደለም እኔ የምጠቀመው። አሁንም በደንብ የምነግራችሁ ነገር ምክንያቱም በኋላ ለውጥ ሳታገኙበት ስትቀሩ ምነው ትዕግስት ጸጉር ያሳድጋል ብላ ብላችሁ እንዳትሉ ማለት ነው። ለውጥ ስታጡበት የሚረዳችሁ ጸጉራችሁ እንዳልኳችሁ እንዳይነቃቀል ያደርግላችኋል። እንደገና የሚያምር ወዛማ የሆነ ጸጉር እንዲኖራችሁ ያደርግላችኋል ማለት ነው። ከአቮካዶ የምታገኙት ጥቅም ይሄንን ነው ማለት ነው። ሌላው ደግሞ አቮካዶ ስንቀባ ወይም ማንኛውንም አይነት የጸጉር ውህድ ስንጠቀም ማድረግ ያለብን ብዬ እኔ የማስበው ነገር ምንድን ነው? የራሳችን ቅል ብዙ ጊዜ ጸጉራችን በየጊዜው ስለሚያድግ እና አዳዲስ ጸጉር ስለሆነ ብዙም ችግር የለውም። ግን የጸጉራችን ጫፍ በጣም ያረጅና በእድሜም ከራስ ቅላችን ካለው ጸጉር የጫፉ በእድሜ በለጥ ስለሚል ብዙ ጊዜ ድርቅ የማለት እናም የመሰነጣጠቅ መንታም ያወጣል። አንዳንዴ መንታ የማውጣት ባህሪ እናያለን። ሁላችንም ጸጉር ላይ አለ ይሄ ነገር እና ያ የሚሆነው በደንብ አድርገን ያን ቦታ እንደዚህ አይነት ቅባትም ስንጠቀም እንደዚህ አይነት ውህድም ከሰራን ብዙ ጊዜ focus ማድረግ ያለብን ጫፉ ላይ ነው። ምክንያቱም ቅባትም ራሱ ስትቀቡ ከታጠባችሁ በኋላ ጫፉ ላይ ነው በደንብ እንትን ማለት ያለባችሁ። እኔ እንደምታዩኝ ጫፍ ጫፉን በደንብ ነው የምቀባው። ቅባትም ምንም አይነት ነገር ስቀባ መጀመሪያ ከጫፉ ነው የምጀምረው። ምክንያቱም ጫፉ ነው የጸጉራችን እንግዲህ እርዝመቱ ያለው ጫፉ ላይ ነው አይደለ? ያ ጫፉ ላይ ያለው ጸጉር እየተነቃቀለ እየተበጣጠሰ የሚወድቅ ከሆነ የጸጉራችን ቁመትም ይቀንሳል፣ ጸጉራችን አላድጋለ እንላለን። ስለዚህ ጸጉራችን ስንንከባከብ መጀመር ያለብን ከጫፉ ነው። ጫፉ ላይ በጣም ጥንቃቄ ማድረግ አለብን ማለት ነው። ብዙ ጊዜ ደግሞ ጸጉራችን አንጨብረረንም አለመተው፣ ስርት ማድረግ፣ ቅባት መቀባት ለጸጉራችን በጣም ጠቃሚ የሆነ ነገር ነው እና ይጠቅመናል። ጫፉን በተቻላችሁ መጠን እንደውም ቅባት ስትቀቡ የምትቀቡትን ቅባት ሞቅ አድርጋችሁ በጣም በጣም ሳይበዛ ሞቅ አድርጋችሁ ጫፍ ጫፉን ቅብት ብታደርጉት በ3 ቀን አንዴ በተመቻችሁ ሰዓት ቅባት ስትቀቡ እንዳልኳችሁ ቅባቱን ትንሽ ሞቅ አድርጋችሁ ጫፍ ጫፉን ብትቀቡት ብዙ ጊዜ መንታም የማውጣት እንትን አይኖረውም። ምክንያቱም አይሰነጣጠቅም። መንታ ወጣብን የምንለው የፀጉራችን ስለሚሰነጣጠቅ ነው እና ድርቀት ከሌለው ደግሞ ጫፉ አይሰነጣጠቅብንም፣ በመጠኑ ይቀንስልናል ማለት ነው። ሌላው ፀጉራችሁ ጫፍ ካለው እንዳልኳችሁ መንታው ከመጠን በላይ የሆነ መንታ ካለ መቁረጥ በትንሹ ማለት ነው። እራሳችሁ ቁርጥ ቁርጥ ማድረግ ማለት ነው። በየጊዜው በየ3 ወሩ ምናምን ጫፍ ጫፉን መቁረጥ፣ እሱም በጣም ለውጥ ይሰጠናል፣ ለውጥ እናይበታለን ማለት ነው። እና እንደምታዩኝ እኔ እንግዲህ በዚህ መልኩ ተቀብቻለሁ። ሌላኛው ደግሞ መናገር የምፈልገው ነገር ምንድን ነው? ፀጉራችሁን ስትታጠቡ በጣም በሞቀ ውሃ አትታጠቡ፣ በቀዝቃዛ ውሃ ታጠቡ። እኔ አንድ ወቅት ላይ ፀጉሬ በጣም እየተነቃቀለ ያስቸግረኝ ነበር እና ምን ላድርግ፣ ቅባት ሞከርኩኝ ቀያይሬ የተለያዩ ቅባቶችን እና መጨረሻ ላይ ግን በቀዝቃዛ ውሃ ብቻ መታጠብ ጀመርኩኝና በአንዴ ሳይሆን ደጋግሜ በቀዝቃዛ ውሃ ስታጠብ ለውጥ አይቻለሁ። ድሮ ከሚወጣው የነበረ ተስተካክሎ አሁን ላይ ብዙም አይባልም። የሚወጣው ፀጉር በጣም ትንሽ ነው የሚወጣው ፀጉር እና እንደዛ በጣም ይጠቅመናል ማለት ነው። በደንብ አድርገን ለራሳችን የሚሆን ጊዜ መስጠት አለብን። አንዳንድ ጊዜ በስራ በተለያዩ ነገሮች ጥምድ ስለምንል ራሳችን እንጥላለን ወይ ራሳችን እንረሳለን እና እንደዛ ማድረግ የለብንም ማለት ነው። በተለይ ፀጉራችን መንከባከብ አለብን ማለት ነው። እና እንደዚህ አድርጌ ከተቀባው በኋላ ጨርሻለሁ ተቀብቼ። አሁን ምንድነው የማደርገው? በላስቲክ፣ በንጹህ ላስቲክ እንደዚህ እፍን አድርጌ፣ እኔ ስራ ካለኝ ቶሎ እታጠበዋለሁ፣ ስራ ከሌለኝ ደግሞ አንድ ሰዓት ምናምን የሚሆን አቆየዋለሁ ማለት ነው። ከዛ ሻሼን እስር አደርጋለሁ። በደንብ ፀጉሬን steam ያደርግልኛል። ከዛ የተረፈኝን አቮካዶ ጎን ላይ ለብቻ አስቀምጫለሁ ለፊቴ ብዬና ያችን ፊቴን ቅብት ብያት እንደዚህ እንደምታዩት እንግዲህ ድርቅ ስትል እታጠባታለሁ ፊቴንም። እንግዲህ የዛሬው ቪዲዮ ይህን ይመስል ነበር። ከወደዳችሁት ሁላችሁ